በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ የቅዱሳን ባለሟሎች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም ኦርቶዶክሳውያን ምዕመናን እንደምን ሰነበታችሁ? አሜን። የልዑል አምላካችን የእግዚአብሔር ስሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ስማቸው የከበረና የተመሰገነ ይሁን። እንኳን ለበዓለ ዕርገት አደረሳችሁ። ዛሬ ከትንሣኤ በኋላ ሰባተኛው ሳምንት ላይ ነው የምንገኘው። የሰባተኛው ሳምንት መዝሙር ከዕርገት በኋላ የመጀመሪያው እሁድ ነው። በትንሣኤ ጀምሮ ስንቆጥር ደግሞ ሰባተኛው ነው። እንግዲህ ከዕርገት በኋላ የመጀመሪያው እሁድ መዝሙሩ በሰንበት ዐርገ ሐመረ የሚል ይሆናል። በዩቲዩብ ቻናላችን ትናንትና አሰምተናችኋል። ዛሬ ደግሞ የዕለቱን ወንጌል እንደተለመደው እንደ እግዚአብሔር መልካም ፈቃድ እናሰማለን። ከዚያ በፊት የዕለቱን ምንባባት በቅዳሴ መካከል የሚነበቡትን እንነግራችኋለን። ከቅዱስ ጳውሎስ መልእክት ሮሜ ምዕራፍ 10 ቁጥር 1 እስከ ፍጻሜ ያለው በቅዳሴ መካከል የሚነበብ ይሆናል። እንዲሁም አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 እስከ ፍጻሜ፣ የሐዋርያት ሥራ ምዕራፍ 1 ከቁጥር 1 እስከ 12 ያለው በቅዳሴ መካከል ይነበባል። ከብሉይ ኪዳን መጻሕፍት መዝሙር 46 ቁጥር 4 ላይ ያለው ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ የሚለው መዝሙር በዜማ መልክ በዲያቆኑ የሚቀርብ ነው የሚሆነው። የዕለቱ ቅዳሴ እንግዲህ ባለፈው ሳምንታትም እንደነገርናችሁ ብዙ ጊዜ በትንሣኤ የሚቀደሰው እስከ በዓለ ጳራቅሊጦስ ቅዳሴ ዲዮስቆሮስ፣ ቅዳሴ ዘዲዮስቆሮስ ወይንም ቅድመ ዓለም ነው። የነገውን ቅዳሴ ይኸው ቅዳሴ ነው የምንሰማው ማለት ነው። ለምናስቀድስ ይህንኑ እንሰማለን ማለት ነው። የዕለቱ ወንጌል የሉቃስ ወንጌል ምዕራፍ 24 ቁጥር 45 እስከ ፍጻሜ ድረስ ያለው ነው የሚነበበው። እሱን ነው የምናሰማችሁ እንደ እግዚአብሔር መልካም ፈቃድ። ለነቢያት ሀብተ ትንቢት፣ ለሐዋርያት ሀብተ ስብከት፣ ለሊቃውንት ምስጢርን ጥበብን የገለጸ ለእኛም ጥበቡን ምስጢሩን ማስተዋሉን እንዲሰጠን እንዲገልጽልን አምላካችን እግዚአብሔር እንዲረዳን መልካም ፈቃዱ ይሁንልን። ወደ ወንጌሉ እንሄዳለን። የሉቃስ ወንጌል ምዕራፍ 24 ቁጥር 45 እስከ ፍጻሜ ያለውን ነው የምንመለከት። ወእምዝ ከሠተ ልቦሙ ከመ ይለብዉ መጻሕፍተ። ከዚህ በኋላ መጻሕፍትን ያውቁ ዘንድ አእምሯቸውን ገለጠላቸው። ከዚህ በኋላ የተባለው አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ፣ ትንሣኤውን ከገለጠላቸው በኋላ፣ በተለይም ደግሞ ልጆች አንዳች የሚበላ ነገር አላችሁን ብሎ በጠየቃቸው ጊዜ የተጠበሰ ዓሣና የማር ወለላ አቅርበውለት ከተመገበ በኋላ፣ የተረፈውን ደግሞ እነርሱ ከተመገቡ በኋላ አእምሯቸውን ገለጠላቸው። ከዚህ በኋላ የተባለው ያ ሰዓት ያ ጊዜ ነው። እንዲህ ነው የሚለው፣ ወይቤሎሙ አኮኑ ዝንቱ ነገርየ ዘእቤለክሙ እንዘ ሀሎኩ ምስሌክሙ። ከእናንተ ጋር ሳለሁ የነገርኳችሁ ነገር ይህ አይደለምን? ከመ ሀሎ ይብጻሕ ኦሪተ ሙሴ ወነቢያት ወመዝሙር በእንቲአየ። ኦሪት፣ ነቢያት፣ ዳዊት ስለ እኔ የተናገሩት ነገር ይደርስ ዘንድ እንዳለው ብሎ በሕይወተ ሥጋ ሳለ ወደ መስቀል ከመውጣቱ አስቀድሞ፣ ወደ መቃብር ከመሞቱ አስቀድሞ፣ ወደ መቃብር ከመውረዱ አስቀድሞ የሰው ልጅ የተባለው የነቢያትን የአዳምን ተስፋ የነቢያትን ትንቢት ለመፈጸም የመጣው አምላክ እንደሚሰቀል፣ እንደሚሞት፣ በሦስተኛው ቀን ከሙታን ተለይቶ እንደሚነሳ አስተምሯቸው ነግሯቸው ስለነበረ ያንን ሳያስተውሉ ስለቀሩ በኋላ ግን ይሄ ነገር መጻሕፍትን እንዲያውቁ እንዲመረምሩ ስለገለጠላቸው ነው። ከዚህ በኋላ ያለውን ቅዱስ ሉቃስ የዘገበው ወእምዝ ከሠተ ልቦሙ ከመ ይለብዉ መጻሕፍተ። ከዚህ በኋላ መጻሕፍትን ያውቁ ዘንድ አእምሮ እነዚያን የሙሴን የነቢያትን የመዝሙራትን ያውቁ ዘንድ ያስተውሉ ዘንድ የነገራቸውን ሁሉ ያስተውሉ ዘንድ አእምሯቸውን ገለጠላቸው። ወለበዉ አወቁ ይላል። ወለበዉ ያ የተነገረውን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸውን አወቁ። ወሶበ ተንሥአ እምነ ሙታን ከሠተ ሎሙ መጻሕፍተ ወለበዉ ወኮኑ ከመ ሰብእ እንዲል። ወይቤሎሙ ከማሁ ጽሑፍ ከመ ይትቀተል ክርስቶስ ወይትነሣእ እሙታን በሣልስት ዕለት። ክርስቶስ እንዲሞት በሦስተኛው ቀን ከሙታን እንዲነሳ እንዲሁ ተጽፏል ብሎ ነገራቸው። አዎ፣ ክርስቶስ እንደሚሰቀል፣ ክርስቶስ እንደሚሞት፣ በሦስተኛው ቀን ሞትን ድል አድርጎ እንደሚነሳ አስቀድሞ በነቢያት ተጽፏል። ያ የነቢያት ትንቢት እንደተፈጸመ ስላላስተዋሉ ይሄንን እንዲያስተውሉ ልቦናቸውን ከፈተላቸው። ከሠተ ሎሙ፣ ከሠተ ልቦሙ ከመ ይለብዉ መጻሕፍትን ያውቁ ዘንድ ገለጠላቸው። ለሁላችንም ማስተዋሉን ጥበቡን አምላካችን እግዚአብሔር ይግለጽልን። ወይሰብኩ በስሙ ለንስሐ፣ ስሙ ሕይወት መድኃኒት እንደሆነ ሊያምኑ፣ ስሙ ሕይወት ስሙ መድኃኒት እንደሆነ ሊያምኑ፣ ወለኅድገተ ኃጢአት፣ ኃጢአት ሊሰረይ ያስተምሩ፣ ወለኵሉ ሕዝብ እኂዞሙ እምኢየሩሳሌም፣ ከኢየሩሳሌም ጀምሮ ለሕዝቡ ሁሉ ሊያስተምሩ፣ ያ በነቢያት የተነገረው ስለ እነርሱም እንደተፈጸመ ያውቁ ዘንድ አእምሯቸውን ገለጸላቸው። ስሙ ሕይወት እንደሆነ፣ የኢየሱስ ክርስቶስ ስሙ ሕይወት ነው። የኢየሱስ ክርስቶስ ስሙ መድኃኒት ነው። የኢየሱስ ክርስቶስ ስሙ ኃይል ነው። ይሄ እንደሆነ ከኢየሩሳሌም ጀምሮ በሁሉም ዓለም በአራቱም ማዕዘን ሊሰብኩ፣ ሊያስተምሩ፣ መጻሕፍትን ሊመረምሩ ከሠተ ልቦሙ፣ ልቦናቸውን ገለጠላቸው ነው። ወአንትሙሰ ሰማዕቱ ለዝንቱ ነገር፣ እናንተም ለዚህ ነገር ምስክሮች ናችሁ አላቸው። እናንተም ለዚህ ነገር፣ እናንተ የተባሉት ሐዋርያት ናቸው። ለዚህ ነገር ምስክሮች ናችሁ። ለየትኛው ነገር? የአዳም ተስፋ እንደተፈጸመ፣ የነቢያት ትንቢት እንደተፈጸመ፣ ኢየሱስ ክርስቶስ እንደተጸነሰ፣ እንደተወለደ፣ እንደተጠመቀ፣ በጥምቀቱ እኛን ዳግም እንደወለደን፣ እንደተሰቀለ፣ ተሰቅሎም በከበረ ደሙ ፈሳሽነት፣ በወርቀ ደሙ ፈሳሽነት ከኃጢአታችን እንዳነጻን፣ ከበደላችን ከኃጢአታችን እንዳነጻን፣ መርገማችንን እንዳጠፋልን፣ እንደሞተ፣ በሦስተኛው ቀን ከሙታን ተለይቶ ሕያው ሆኖ በኵረ ሙታን ሆኖ ሞትን ድል አድርጎ ሙስና መቃብርን አጥፍቶ እንደተነሳ ለዚህ ነገር እናንተ ምስክሮች ናችሁ አላቸው ሐዋርያትን። አዎ፣ ለዚህ ነገር ሐዋርያት ምስክሮች ናቸው። ሐዋርያት ክርስቶስ የአዳምን ተስፋ እንደፈጸመ፣ የነቢያትን ትንቢት እንደፈጸመ፣ በሥጋ እንደተገለጸ፣ እንደተጠመቀ፣ እንደተሰቀለ፣ ተሰቅሎ ዓለሙን እንዳዳነ፣ በሦስተኛው ቀን ከሙታን ተለይቶ ሞትን ድል አድርጎ እንደተነሳ ሐዋርያት ይህንን ማዕከል አድርገው ነው ወንጌልን ያስተማሩት፣ ምዕመናንን ያስተማሩት፣ የተበተኑትን የሰበሰቡት፣ የራቁትን ያቀረቡት፣ ያጠመቁት፣ በአብ በወልድ በመንፈስ ቅዱስ ስም እያደረጉ የመንግሥተ ሰማያት ልጆች ያደረጉት በዚህ ነው። እና ለዚህ ነገር እናንተ ምስክሮች ናችሁ አላቸው ቅዱሳን ሐዋርያትና ምስክሮች ናቸው ለዚህ ነገር፣ ለትንሣኤው፣ ለስቅለቱ፣ ለጥምቀቱ፣ ለጽንሰቱ፣ ለልደቱ፣ ለዕርገቱም ጭምር ምስክሮች ናቸው። ምክንያቱም ቅዱሳን ሐዋርያት ሲሰቀል ክርስቶስ አይተዋል፣ እንደተነሳም ደግሞ አይተዋል፣ ተገልጾላቸዋል። እንደገና ሲያርግ ደግሞ በሁሉም ሐዋርያት ተሰብስበው እያለ እያዩት ስላረገ ለዚህ ነገር ምስክሮች ናችሁ አላቸው ይላል። እናንተም ለዚህ ነገር ምስክሮች ናችሁ። ወናሁ እፌኑ ተስፋሁ ለአቡየ ላዕሌክሙ፣ እኔም እሰውጥ እምነ መንፈስየ፣ እሰውጥ እምነ መንፈስየ ዲበ ኵሉ ዘሥጋ ብሎ ያናገረውን ተስፋ መንፈስ ቅዱስን እሰድላ፣ እሰውጥ እምነ መንፈስየ ዲበ ኵሉ ዘሥጋ፣ እንግዲህ ሥጋ በለበሰ ሁሉ መንፈሴን አፈሳለሁ ብሎ በነቢዩ የተነገረው ትንቢት ይፈጸም ዘንድ ኃይለ መንፈስ ቅዱስን፣ ኃይል የሚሆናችሁን፣ ብርታት የሚሆናችሁን፣ እውቀት የሚሆናችሁን፣ ጥበብ የሚሆናችሁን ጸጋ መንፈስ ቅዱስን እልክላችኋለሁ፣ እሰድላችኋለሁ። በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይም ሌላ አጽናኝ እልክላችኋለሁ ብሎ ቅዱስ ዮሐንስ እንደገለጸው ይህን መንፈስ ቅዱስን እሰድላችኋለሁ አላቸው። ይህ መንፈስ ቅዱስ ኃይል የሚሆናቸው፣ ጥበብ የሚሆናቸው፣ እውቀት የሚሆናቸው፣ ሞገስ የሚሆናቸው፣ ክብር የሚሆናቸው፣ የሚያጽናናቸው፣ ለሰማዕትነት የሚያበቃቸውን መንፈስ ቅዱስን እልክላችኋለሁ። ወአንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። እናንተ ግን ከሰማይ ከላይ ከአርያም ኃይልን እስክትለብሱ ድረስ፣ ከሰማይ ኃይልን እስክትለብሱ ድረስ ማለት ኃይል የተባለው ሰማያዊ ሀብት ነው። ያ ሰማያዊ ሀብት ታምራት የማድረግ ኃይል ነው። ታምራትን የማድረግ ኃይል፣ ወንጌልን የመስበክ ኃይል፣ በነገስታት በአላውያን ነገስታት ፊት ቆሞ ስለ ክርስቶስ መመስከር ኃይል የሚሆናቸው፣ ብርታት የሚሆናቸው፣ ሰማያዊ እውቀት ይላል። እውቀት የሚሆናቸው ሰማያዊ ኃይል፣ ሰማያዊ ሀብት፣ ሰማያዊ እውቀትን ገንዘብ እስከምታደርጉ ድረስ፣ እስከሚሰጣችሁ ድረስ፣ እውቀትን እስከምታገኙ፣ ሰማያዊ ሀብትን ገንዘብ እስከምታደርጉ ድረስ፣ ኃይል እስከምታገኙ ድረስ በኢየሩሳሌም ከተማ ቆዩ። እንግዲህ ሊቃውንት ኢየሩሳሌም የሚለውም እንዲህ ይተረጉማሉ። እንግዲህ ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም ማለት ደግሞ መስቀል፣ መስቀል ማለት ሀገረ ሰላም ማለት ነው። ሰላም የታወጀበት፣ ሰላም የተረጋገጠበት መስቀል። በኢየሩሳሌም ቆዩ ማለት ክርስቶስ መከራ እንደተቀበለ የሚመጣውን መከራ ሁሉ ታግሳችሁ። በሌላ በኩል ኢየሩሳሌም ማለት ቤተ ክርስቲያን ናት። የቤተ ክርስቲያን ምሳሌ ናት። ለጊዜው በኢየሩሳሌም፣ በዚያች በምድራዊት ኢየሩሳሌም ክርስቶስ በተወለደባት፣ ባስተማረባት፣ ነቢያት ትንቢት በተናገሩባት፣ እነ ዳዊት በነገሱባት ከተማ ቆዩ ቢላቸው ፍጻሜው ግን ኢየሩሳሌም ማለት ቤተ ክርስቲያን ናት። በቤተ ክርስቲያን ጸሎት ይደርሳል። በቤተ ክርስቲያን ዝማሬ ይሰማል። እንዘምራለን፣ እናመሰግናለን፣ እንጸልያለን፣ መልካም ስራ እናደርጋለን፣ ቃሉን እንሰማለን በቤተ ክርስቲያን። እንዲሁም እናንተ በዚህ ሕይወት ሆናችሁ ማለት ነው በመጸለይ፣ በማመስገን፣ በበጎ ስራ፣ በጽድቅ ስራ ሆናችሁ በኢየሩሳሌም ጠብቁ መንፈስ ቅዱስ እስከሚላክላችሁ ድረስ። ኢየሩሳሌም ቤተ ክርስቲያን ናት። በቤተ ክርስቲያን በአንድነት በጽርሐ ጽዮን በኢየሩሳሌም ሆናችሁ። በሌላ በኩል ኢየሩሳሌም የሚላት እመቤታችን ቅድስት ድንግል ማርያም ናት። የእመቤታችን ቅድስት ድንግል ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን ብሎ ሊቁ ቅዱስ ኤፍሬም ይህቺ የነቢያት ሀገረ ትንቢታቸው ኢየሩሳሌም ናት። ሀገሮሙ ለነቢያት ደስ ብሏቸው የሚኖሩ ለቅዱሳን ማደሪያቸው የሆነች ኢየሩሳሌም ናት ብሎ ሊቁ ቅዱስ ኤፍሬምም እመቤታችን ቅድስት ድንግል ማርያም እንደሆነች እመቤታችንም እነርሱ በመካከላቸው ይዘው ነበረ። በመካከለው እነዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያርግበት ሰዓት ሁሉም ሐዋርያት አይተዋል። ሲመለሱም ከኢየሩሳሌም ከተማ እመቤታችን ቅድስት ድንግል ማርያም፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት፣ 12ቱ ሐዋርያት በአንድነት ሆነው ይጸልዩ እንደነበረ በሐዋርያት ሥራ ምዕራፍ 1 ቁጥር 12 ጀምሮ ተጽፎ እናገኛለን ማለት። ስለዚህ ኢየሩሳሌም የተባለች እመቤታችን ቅድስት ድንግል ማርያም ናት። በሌላ በኩል ኢየሩሳሌም ለዘላለም በደስታ የምኖርባት የጽድቅ ከተማ፣ የብርሃን ከተማ፣ ዓለም ከተፈጠረ ጀምሮ ለሰው ልጆች፣ ለቅዱሳን፣ ለእግዚአብሔር ሐሳብና ፈቃድ ለኖሩ ሰዎች የተዘጋጀች ርስት መንግሥተ ሰማያት ናት ሰማያዊት ኢየሩሳሌም። በዚያች ቆዩ ማለት በምድራዊ በምትሰሩት የጽድቅ ስራ፣ የበረከት ስራ፣ ወንጌልን በማስተማር ለክርስቶስ አርአያ ምሳሌ በመሆን ክርስቶስን መስላችሁ በኢየሩሳሌም ከተማ ትገባላችሁ ሲላቸው በኢየሩሳሌም ቆዩ ብሏቸዋል። እስከ ትለብሱ ኃይለ ሰማያዊ ሀብትን ሰማያዊ እውቀትን ገንዘብ እስክታደርጉ ድረስ በኢየሩሳሌም ኑሩ። ወእምዝ አውጽኦሙ አፍአ እስከ ቢታንያ። ከዚህ በኋላ ወአንሥአ እዴሁ ላዕሌሆሙ ወባረኮሙ፣ ወደ ውጭ እስከ ቢታንያ ድረስ አውጥቶ በአንብሮተ እድ እስከ ፓትርያርክነት ያለውን ማዕረግ ሾማቸው ይላል። እንግዲህ ሊቃውንት መምህራን እስከ ፓትርያርክነት፣ ከዲቁና እስከ ፓትርያርክነት ሊቀ ጳጳስ፣ ጳጳስ፣ ቀሳውስት የተሾሙበት ዕለት በቅዱሳን ሐዋርያት አንጻር ደግሞ ሌሎችም በኋላ እስከ ዓለም ፍጻሜ ድረስ የሚነሱ የቤተክርስቲያን መሪዎች፣ ሊቃነ ጳጳሳት፣ መምህራን፣ ቀሳውስት፣ ዲያቆናት እነዚህ ሁሉ በአንጻር ሐዋርያት እንደተሾሙ ለማረጋገጥ እስከ ፓትርያርክነት በአንብሮተ እድ እስከ ፓትርያርክነት ያለውን ማዕረግ ሾማቸው። ወእንዘ ይባርኮሙ ተራሐቆሙ ወዐርገ ውስተ ሰማይ። ሾሟቸው የርቀት አይደለ የርቀት ተሰውሯቸው ወደ ሰማይ አረገ። ሾሟቸው ከሾማቸው በኋላ ከመረቃቸው በኋላ ሐዋርያትን በአንብሮተ እድ ከሾማቸው በኋላ ሾሟቸው የርቀት አይደለ የርቀት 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 አይደለ የርቀት የርቀት አይደለ የርቀት ተሰውሯቸው ማለት እየረቀቃቸው ሳይሆን እየራቃቸው ቅዱሳን ሐዋርያት እያዩት እየተመለከቱ በሐዋርያት ሥራ ምዕራፍ 1 ላይ ደመና መታ ተቀበለችው፣ እያዩት ከፍ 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 አለ ብሎ ይገልጸዋል። እዚህ ጋር ግን ተሰወራቸው ይላል እና መድኃኒታችን ኢየሱስ ክርስቶስ ሲያርግ ሐዋርያት እያዩት ከቢታንያ ተራራ እየተመለከቱት የርቀት አይደለ የርቀት እየራቃቸው እንዳረገ ቅዱስ ወንጌል ይነግረናል። ወእሙንቱሰ ሰገዱ ሎቱ ወተሰውጡ ኢየሩሳሌም በዐቢይ ፍሥሐ። እርሳቸው ግን ደስ ብሏቸው እጅ ነስተው ሰግደው ኢየሩሳሌም ተመለሱ። አዎ ሰግደው ደስ ብሏቸው እጅ ነስተው ሰግደው ኢየሩሳሌም ተመለሱ። እንግዲህ ቅዱሳን ሐዋርያት 32 ቅዱሳን አንስት፣ 72ቱ አርድእት ኢየሱስ ክርስቶስ በሚያርግበት ሰዓት ትንሣኤውን ያዩ፣ ለትንሣኤው ምስክሮች የሆኑ፣ ዕርገቱን አይተው ኢየሱስ ክርስቶስ ሲያርግ ደስ ብሏቸው በዐቢይ ፍሥሐ ይላል። ደስ ብሏቸው እጅ ነስተው እንዲሁም ደግሞ ሰግደው እጅ ነስተው ሰግደው ደስ ብሏቸው ወደ ኢየሩሳሌም ተመለሱ። ምክንያቱም በኢየሩሳሌም ቆዩ ተብለው አምላካዊ መለኮታዊ ትእዛዝ ተሰጥቷቸው ስለነበረ ያንን የተስፋውን ቃል እየጠበቁ በኢየሩሳሌም ሊቆዩ የኢየሱስ ክርስቶስን ዕርገቱን አይተው ደስ ያላቸው ሐዋርያት ኢየሱስ ክርስቶስ ሲያርግ ሞትን ድል አድርጎ የተነሳው ጌታ ወደ ሰማይ ሲያርግ ስላዩት፣ እንዲሁም ደግሞ የመላእክትን ዝማሬ፣ የመላእክትን ድምፅ፣ የመላእክትን የማጽናኛ ድምፅ ሰምተዋል ይላል በሐዋርያት ሥራ ምዕራፍ 1 ላይ። እንዲያውም ወደ ሰማይ በተመስጦ ትኩር ብለው እያዩ ቆመው በነበረበት ሰዓት ሁለት ነጫጭ ልብስ የለበሱ መላእክት መጥተው እናንተ የገሊላ ሰዎች ስለምን ትኩር ብላችሁ ትመለከታላችሁ? ይሄ ወደ ሰማይ ሲያርግ ያያችሁት እንደገና ዳግመኛ ይመጣል ብለው ቅዱሳን መላእክት ዳግመኛ ክርስቶስም እንደሚመጣ ቅዱሳን ሐዋርያትን እንደነገሯቸው ኢየሱስ ክርስቶስም አስቀድሞ ቢሄድ ይሻላል፣ በዚያ ብሄድ ይሻላችኋል ብሎ ሌላ አጽናኝ እንደሚላክላቸው መድኃኒታችን ኢየሱስ ክርስቶስ ልባችሁ አይታወክ ወኢይደንግጽክሙ ልብክሙ ብሎ አጽናንቷቸው ቀድሞ አስተምሯቸው ነበርና መላእክትም ዳግመኛ ይመጣል ብለው የክርስቶስን ዳግመኛ መምጣት ለእነዚህ ለቅዱሳን ሐዋርያት ለ72ቱ አርድእት ለ36ቱ ቅዱሳት አንስት ነግረዋቸዋል። ስለዚህ ደስ ያላቸው የክርስቶስን ዕርገቱን በማየታቸው፣ ዝማሬ መላእክትን በመስማታቸው፣ የመላእክትን የማጽናኛ ድምፅ በመስማታቸው ደስ ብሏቸው እጅ ነስተው ሰግደው ወደ ኢየሩሳሌም ተመለሱ ይላል። ክብር ምስጋና ለአምላካችን ይሁን፣ አሜን። ወነበሩ በቤተ መቅደስ እንዘ ዘልፈ ይባርክዎ ለእግዚአብሔር። ወነበሩ በቤተ መቅደስ እንዘ ዘልፈ ይባርክዎ ለእግዚአብሔር። ዘወትር እያመሰገኑ እያገለገሉ በቤተ መቅደስ ኖሩ። ቅዱሳን ሐዋርያት እንግዲህ ዕርገቱን ካዩ በኋላ ጌታ ኢየሱስ ክርስቶስ እያዩት እየተመለከቱት ወደ ሰማይ በክብር ሲያርግ ይህንን ካዩ በኋላ ወደ ኢየሩሳሌም ተመልሰው ሁል ጊዜ እግዚአብሔርን እያመሰገኑ በቤተ መቅደስ ኖሩ ይላል። እንግዲህ እስከዚህ ነው የቅዱስ ወንጌል፣ የቅዱስ ሉቃስ ወንጌል ምዕራፍ ማለት ነው። ከዚህ በኋላ ያለውን እንግዲህ ሊቃውንት እንዲህ አስቀምጠው፦ መልአ ጽሕፈተ ብስራቱ ለሉቃስ ወንጌላዊ አሐዱ እም72 አርድእት። የቅዱስ ሉቃስ ወንጌል እንግዲህ የሚያበቃው እዚህ ጋር ነው። ከዚህ በኋላ ያሉት ግን ሊቃውንት በማብራሪያነት ያስቀመጡት ነው። መልአ ጽሕፈተ ብስራቱ ለሉቃስ ወንጌላዊ አሐዱ እም72 አርድእት ዘጸሐፎ በልሳነ ዮናኒ ለሰብአ ሀገረ መቄዶን እምድኅረ ዕርገቱ ለእግዚእነ ውስተ ሰማይ በ21 ዓመት ወበ14 ዓመተ መንግሥቱ ለአቅሎንዲዮን ቄሳር ይላል። ለአቅሎንዲዮን ቄሳር። ከ72ቱ አርድእት አንዱ ሉቃስ አቅሎንድዮስ ቀላውዲዮስ ቄሳር በነገሠ፣ ቀላውዲዮስ ቄሳር የተባለው በነገሠ በ14 ዓመት የጻፈው ወንጌሉን ቅዱስ ሉቃስ ጌታችን ወደ ሰማይ ባረገ በ21 ዓመት ለመቄዶንያ ሰዎች በዮናኒ ቋንቋ የጻፈው ወንጌል ተፈጸመ ይላል። እንግዲህ ቅዱስ ሉቃስ ወንጌሉን የጻፈው ይሄ ቀላውዲዮስ ቄሳር የተባለው የሮም ንጉሥ በነገሠ በ14 ዓመቱ፣ ኢየሱስ ክርስቶስ ባረገ በ21ኛ ዓመቱ ነው የጻፈው። ወንጌሉን የጻፈው ደግሞ በዮናኒ ቋንቋ ነው። ዮናኒ ቋንቋ የሚባለው ባለፈው ሳምንት በዮሐንስ ወንጌል እንዳየነው እነዚህ ዮናናውያን የሚባሉት ከግሪክ የሚዛመድ ወይም ከግሪካውያን ቋንቋ የተወለደ፣ ከዚያ የተወሰደ ቋንቋ ነው። በግሪክ ቋንቋ ወይም በግሪክ ፊደል ላይ ሰባት ሌላ ፊደላትን ጨምረው 29 ፊደላትን የሚጠቀሙት የግሪክ ፊደላት 22 ናቸው። የዕብራይስጥም 22 ናቸው። የግዕዝም የጥንቱ የግዕዝ ቋንቋ ፊደልም 22 ነው። እነዚህ ዮናናውያን የሚባሉት ደግሞ ልክ ከግዕዝ ቋንቋ አማርኛ እንደተወለደ ሁሉ አማርኛ በግዕዝ ቋንቋ ላይ የራሱን ፊደላት፣ ጥቂት ፊደላት ወደ ሰባት ስምንት ፊደላትን ጨምሮ እንደሚጠቀም ሁሉ እነዚህ ዮናናውያንም የግሪክን ፊደላት ሙሉ በሙሉ ወስደው እንደገና በዚያ ላይ ሰባት ፊደላትን ወስደው ዮናኒ የሚለውን ቋንቋ የሚናገሩ ሰዎች ናቸው። እንግዲህ በዮናኒ ቋንቋ ነው የጻፈው ወንጌሉን ለመቄዶንያ ሰዎች። በዮናኒ ቋንቋ የጻፈው እንጂ የጻፈላቸው ለመቄዶንያ ሰዎች እንደሆነ ሊቃውንት እዚህ ጋር አስቀምጠዋል። የሉቃስ ወንጌል እንግዲህ ይህን ይመስላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ በነገው ዕለት ቅዳሴውን ስናስቀድስ እነዚህን መልእክታት እንሰማለን። አምላካችን እግዚአብሔር ለሐዋርያት እውቀትን፣ ጥበብን፣ ማስተዋልን የገለጸ፣ መጻሕፍትን እንዲያውቁ እንዲመረምሩ አእምሯቸውን የመለሰ፣ እኛም በዚህ ብዙ ፍልስፍና በበዛበት፣ ብዙ የዓለም ብልጭልጭ ነገር ባለበት፣ በዚህ በጥፋት ዓለም ባለንበት ብዙ ቴክኖሎጂ የቅዱሳት መጻሕፍትን እንዳናይ የሚያማልሉ ባሉበት በዚህ ዘመን ወደ ቅዱሳት መጻሕፍት እንድንመለከት፣ ቅዱሳት መጻሕፍትን እንድናይ፣ ወደ ቤተ ክርስቲያን እንድንሄድ አእምሯችን እግዚአብሔር ይመልስልን። ወደ ቅዱሳት መጻሕፍት እንድንመለከት እርሱ መንፈሱን ይላክልን፣ አእምሯችንን ይመልስልን። ቅዱሳን ሐዋርያትን አእምሯቸውን እንደመለሰላቸው እንዲያስተውሉ እንደገለጸላቸው እኛንም ቅዱሳት መጻሕፍት እንድናይ አእምሯችንን ይግለጥልን። አዎ፣ እንግዲህ ቅዱሳን ሐዋርያት በኢየሩሳሌም ከተማ ቆዩ፣ ኃይለ መንፈስ ቅዱስ እስከምታገኙ ተብለዋል። እኛም ዛሬ ኢየሩሳሌም ማለት ቤተ ክርስቲያን ናት። ኢየሩሳሌም ማለት ጸሎት የሚደርስባት፣ የእግዚአብሔር ቃል፣ ነገረ እግዚአብሔር የሚነገርባት፣ ሁል ጊዜ የእግዚአብሔር ቃል እንደ ውሃ የሚፈስባት ቤተ ክርስቲያን ናት። በቤተ ክርስቲያን መቆየት፣ በቤተ ክርስቲያን መልካም የሆነ ነገር ነው የሚሰማው። መልካም ነገር ከምንሰማባት፣ ከምንጽናናባት፣ የአምላካችን የእግዚአብሔር የመድኃኒታችን ኢየሱስ ክርስቶስ ሥጋው ደሙ ከሚፈተትባት ከቅድስት ቤተ ክርስቲያን ከኦርቶዶክሳዊት ሃይማኖት እንዳንወጣ በኢየሩሳሌም በተባለችው ቤተ ክርስቲያን ተጠልለን በቤተ ክርስቲያን ስር ሆነን እስከ መጨረሻ ድረስ፣ እስከ ዕለተ ሞታችን በሞት እስከምንጠራ ድረስ እንድንኖር አምላካችን እግዚአብሔር ይርዳን። እንግዲህ ቅዱሳን ሐዋርያት ይሄ አምላካዊ መለኮታዊ ትእዛዝ ድምፅ ሰምተው በኢየሩሳሌም ከተማ ቆይተዋል። እናንተ ግን በኢየሩሳሌም ከላይ ከአርያም ኃይልን፣ ጥበብ፣ እውቀትን እስከምታገኙ ድረስ ተብለው፣ ሰማያዊ ሀብት ሰማያዊ እውቀት እስከሚሰጣችሁ ድረስ ተብለዋል። እኛም የተወደዳችሁ እግዚአብሔር ቤተሰቦች፣ ይሄ ቅዱሳን ሐዋርያት ጠብቀው ትእዛዙን በኢየሩሳሌም ኃይለ መንፈስ ቅዱስ እስከሚሰጣ እንደቆዩ ሁሉ እኛም እስከ መጨረሻ ድረስ ኢየሩሳሌም በሆነቿ በቤተ ክርስቲያን ጸንተን ይህንን የአምላክ ቃል በተግባር ከውነን ፈጽመን እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳን። እንግዲህ እናንተ ለዚህ ምስክሮች ናችሁ ብሏቸዋል ሐዋርያትን። እኛም የሐዋርያትን ትምህርት የተቀበልን፣ በሐዋርያትና በነቢያት መሰረት የታነጽን፣ ለዕርገቱ ምስክሮች፣ ለትንሣኤው ምስክሮች፣ ለሞቱ ምስክሮች፣ ዓለምን ለማዳኑ ምስክሮች ሆነን እስከ መጨረሻ ድረስ ጸንተን እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳን። ያስተማረን የመከረንና የገሰጸን ልዑልና ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን። በመጨረሻ ይህንን ዩቲዩብ ቻናላችንን የምትመለከቱ አስተያየት፣ comment እንዲሁም ደግሞ ጥያቄም ካላችሁ ሊቃውንትን ጠይቀን መጻሕፍትን አገላብጠን መልስ መስጠት እንችል ዘንድ አስተያየት፣ ጥያቄ ካላችሁ በአስተያየት ጥያቄ እንድትጽፉልን፣ የዩቲዩብ ቻናላችንም ደግሞ subscribe፣ share እንድታደርጉ በእግዚአብሔር ስም በታላቅ ትህትና አክብሮት እንጠይቃችኋለን። እስከሚቀጥለው ሳምንት እስከምንገናኝ በሰላም ቆዩ። አሜን።